እንዴት አረፈዳችሁ? ክቡር አቶ ጥላሁን ከበደ የደቡብ ኢትዮጵያ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር፣ ክቡራን አፈ ጉባኤዎች፣ ሚኒስትሮች፣ የክልል አመራሮች፣ የዞን አመራሮች፣ የአገር ሽማግሌዎች፣ ከሁሉ አስቀድሜ ሶዶ በጣም ደምቃ ትላንትም ጀምሮ አቀባበል አድርጋልናለችና ኢቢሲንም እንኳን ደህና መጣ ስላላችሁ ከልብ አመሰግናለሁ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና ነው የሚሰራው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለኢትዮጵያ ልዕልና ነው የሚሰራው ስንል ለኢትዮጵያ ሰብአዊ ልዕልና ማለታችን ነው። አንዱ ሰብአዊ ልዕልና ስንል ደግሞ በሁሉም የኢትዮጵያ ቀበሌዎች፣ በሁሉም የኢትዮጵያ ወረዳዎች፣ ከተሞች፣ አካባቢዎች ያሉ እሴቶችን፣ ባህሎችን ትውልዶች የሚገነቡበት፣ ትውልዱ በብሔራዊ ትርክት ከራሱ አካባቢ ሁኔታ፣ ከራሱ አካባቢ ባህል፣ ሃይማኖት፣ እሴት፣ ቋንቋ እንደየወጉ እንደየስርዓቱ የሚገነባበት ማለታችን ነው። አንዱ የኢትዮጵያ አካባቢ በይዘት ደግሞ ከታየ 32 በላይ ብሔሮች የሚገኙበት እዚህ ክልል በመሆኑ እዚህ አካባቢ ያለውን እምቅ እሴት፣ እምቅ አቅም ለኢትዮጵያ ማስተዋወቅ፣ ለአፍሪካ ማስተዋወቅ፣ ለዓለም ማስተዋወቅ ማለታችን ነው። ስለዚህ ቅድም አባቶች እዚህ ሲመርቁ ይሄ ሚዲያ እውነት ይናገር፣ መረጃ ይስጥ ብሎ መርቋል። በጣም ነው የምናከብረው፣ በጣም ነው የምናመሰግነው። ኢቢሲ እዚሁ ደቡብ ብሔር ብሔረሰቦች ውስጥ ሆነው የኢትዮጵያን ምርቶች፣ የአካባቢውን ምርቶች፣ የአካባቢውን እሴቶች ቅድም እንዳየናቸው የኪነ ጥበብ ውጤቶች ለኢትዮጵያ የሚያስተዋውቅ፣ እውነት የሚያቀርብ ይሆናል ማለታችን ነው። ኢቢሲ ለኢትዮጵያ ልዕልና ይሰራል ስንል ለኢትዮጵያ ኢኮኖሚያዊ ልዕልና ማለታችን ነው። ደቡብ ኢትዮጵያ በጣም በርካታ ወንዞች ያሉበት፣ ፏፏቴዎች ያሉበት፣ ሸንተረሮች ያሉበት፣ ደን ያለበት፣ ከሁሉ በላይ ደግሞ አዲስ አበባን ሙዝ እያቀረበ የሚቀልብ፣ በጣም ብዙ ቆጮ የሚያመጣ አካባቢ በመሆኑ ይሄን እምቅ አቅም ሰንጋችሁን ጨምሮ ማለት ነው ወደ አዲስ አበባም ለሌሎች አካባቢ የምታስተዋውቁበት ነው። የኢትዮጵያ ልዕልና የሚረጋገጠው አንዱ በኢኮኖሚ ነው። ሰዎች ጥረው ግረው አካባቢያቸውን ቀይረው ራሳቸውንም ቀይረው ከተገኙ ብቻ ነው የሀገር የኢኮኖሚ ልዕልና ተረጋግጧል የምንለው። ስለዚህ ተረጅነትን የሚጸየፍ፣ ጉስቁልናን የሚጸየፍ፣ ብልጽግናን የሚናፍቅ ትውልድ ለመፍጠር ለመገንባት የምንጠቀምበት መሳሪያ ይሆናል ማለት ነው የወላይታ ሶዶ የኢቢሲ ስቱዲዮ። ስለዚህ ከዚህ አኳያ የአካባቢያችሁን እምቅ ሀብቶች፣ እምቅ እሴቶች በማውጣት የኢኮኖሚ ልዕልናችሁን ለማረጋገጥ የምታደርጉትን ጥረት በመረጃ፣ በልምድ እንዲሁም ደግሞ በልዩ ልዩ የሳይንስ መረጃዎች በማቅረብ ለአካባቢው እንዲሰራ ምትጋት ነው። ኢቢሲ ለኢትዮጵያ ልዕልና ይሰራል ስንል ሀያል ለሆነች ኢትዮጵያ ይሰራል ማለታችን ነው። ይሄ አካባቢ ደቡብ ኢትዮጵያ በወሳኝነት ሰላሙን ያረጋገጠ፣ ሰላም የሰፈነበት አካባቢ ነው። ትላንትና እኛ ምሽት ነው የመጣነው። በጣም ደስ ብሎን ያለምንም የጸጥታ ኃይል መኪናችንን እየነዳን ነው የመጣነው። በጣም ደስ ብሎናል። ሰላምን ማጽናት ያስፈልገናል። ሰላም ማጽናት የሚያስፈልገው ለኢትዮጵያ የኢኮኖሚ ልዕልና፣ ለኢትዮጵያ የሰብአዊ ልዕልና ነው። ሰሞኑን ኢትዮጵያ ላይ በጣም በርካታ አስደሳች ዜናዎችን እየሰማን ነው። ያው እንደሰማችሁት በቅርቡ በትላንትና በቀደም ዕለት የኦሮሚያ ብሔራዊ ክልላዊ መንግስት በክልሉ ከሚንቀሳቀሱ የታጣቂ ኃይሎች ጋር የሰላም ስምምነት ተፈራርሟል። በአፋር አካባቢ ይንቀሳቀሱ የነበሩ፣ በተለይ ትግራይ ውስጥ ይንቀሳቀሱ የነበሩ በሰላም ከነ ሙሉ ትጥቃቸው መጥቷል።
በአማራም በተለያየ አካባቢ የሚንቀሳቀሱ ሰዎች ወደ ሰላም እየመጡ ነው። ኢትዮጵያ ውስጥ ሰላም እንዲጸና መንግስት ያላሰለሰ ጥረት እያደረገ ነው። ሰላም ከጸና የኢኮኖሚ ልዕልና ይረጋገጣል፣ የሰብአዊ ልዕልና ይረጋገጣል። እናንተ ደግሞ ሰላም ምን ያህል እንደሚያስፈልግ ከኛ በላይ አውቃችሁ አካባቢያችሁን ሰላም አጽንታችኋልና ይሄን ልምዳችሁን ለኢትዮጵያ የምታካፍሉበት ሚዲያ ይሆናል ማለት ነው። ስለ ሰላም የምትሞግቱበት ሚዲያ ይሆናል ማለት ነው። ከዚህ አኳያ ሚዲያው እዚህ አካባቢ እንዲመጣ በተለያየ መልክ ትብብር ላደረጋችሁ አካላት በሙሉ ከልብ ነው የምናመሰግነው። ይሄ እንዲሁ እንደምታዩት በጣም ግዙፍ ሚዲያ ነው። የአንድ ሚዲያ አንድ አካል ብቻ ተደርጎ የሚቆጠር ሳይሆን ውስጡ በያዘው የስቱዲዮ ብዛት፣ በመቆጣጠሪያ ክፍሎች እንዲሁም ደግሞ በሌሎች የአርትዖት ስራ በሚሰራባቸው ክፍሎች አንድ ትልቅ ሚዲያ መያዝ የሚገባውን ሁሉ የያዘ ነው። ስለዚህ ይህንን አካባቢ ህብረተሰብ በአግባቡ ሊጠቀምበት ይገባል። የሀገር ሽማግሌዎች በታሪክ፣ በባህል፣ በሃይማኖት ትውልዱን የምታንጹበት፣ ይሄን ልምዳችሁን ለቀሪው የኢትዮጵያ ህዝብ የምታስተላልፉበት መሆን አለበት። እዚህ አካባቢ ያለው የሃይማኖት አባቶች በሃይማኖታዊ እሴቶች ትውልዱን የሚኮተኩቱበት፣ ሰላምን የሚያንጹበት፣ ህዝቡ ሰርቶ ጥሮ ግሮ ኢኮኖሚ ልዕልናውን እንዲያረጋግጥ የምታበረታቱበት መሆን አለበት። አርሶ አደሮች፣ የእንስሳት ሀብት ስራ ላይ የተሰማራችሁ አርብቶ አደሮች ልምዶቻችሁን፣ ገበያችሁን ለህዝብ የምታሳውቁበት ይሆናል ማለት ነው። እዚህ አካባቢ ያላችሁ አመራሮች፣ መሪዎች፣ የክልሉ ርዕሰ መስተዳድር ጨምሮ በየጊዜው እዚህ አካባቢ በደቡብ ኢትዮጵያ እየተከናወነ ስላለው የልማት እንቅስቃሴ፣ የሰላም እንቅስቃሴ፣ የመልካም አስተዳደር እንቅስቃሴ አዲስ አበባ መሄድ ሳያስፈልጋቸው በቀጥታ እየገቡ ህዝቡን የሚያነሳሱበት፣ ህዝብ የሚያስተምሩበት፣ መልእክቶቻቸውንም የሚያስተላልፉበት ስለሆነ ኢቢሲ የእናንተ ነው። ለኢትዮጵያ ልዕልና ነው የሚሰራው። የኢትዮጵያ ልዕልና ደግሞ የሁላችን የእያንዳንዳችን ልዕልና ነው እና ከዚህ አኳያ ደግፋችሁ እዚህ ደረጃ እንዳደረሳችሁት ከዚህ በኋላ ትርክት የምትገነቡበት፣ ከዚህ በኋላ ባህል የምትገነቡበት፣ ሃይማኖት የምትገነቡበት፣ ከዚህ በኋላ ማህበራዊ እንቅስቃሴ የምትገነቡበት ይሆናል ማለት ነው እና ላደረጋችሁት ክቡር ርዕሰ መስተዳድር ላደረጋችሁት ትብብር፣ ለሰጣችሁን ድጋፍ ከልብ አመሰግናለሁ። አመሰግናለሁ።